የክሩቤ እናትና አባት ቤተሰቦች መጥተዋል። ጽናት ቡና አፍልታ ሁላቸውንም በሳሎን ላይ ሰብስባቸዋለች። እነሱ ደግሞ ሲመጡ ዳስፎራ አስከትለው መጥተዋል። ለተወሰነ ጊዜ process እስከሚሳካለት ከነ ክሩቤ ጋር እንዲሆን እየተናገሩ ነው። ግን ክሩቤ ደግሞ እየቀና ነው። በዚህ ጊዜ አዲሱ ዳስፖራ ወደ kitchen ሂዶ እቃ ስታነሳ ሲያግዛት እንግዲህ ኧረ እባክህ እኔ ምን እያልክ ነው? ልተኛበት ነው ተወኝ ስትለው አይ አንተ አንድ surprise አለሽ ይላታል። ምንድነው surprise አለችው። ዓይንሽን ጨፍኝና ነው ማሳይሽ አላት። ዓይንሽን ጨፍኝ ሲላት አላመናትም። አይኑን ጨፍኖ ራሱ እየመራ ይዟት ሄዷል። ወዴት እንደሆነ አላየም። እንግዲህ ቤቲ ያን ነገር ሁሉ ካደረገች በኋላ እንግዲህ ከዛ ቤት ወጥታ እንግዲህ ሄዳለች። ሆኖም ግን ለሱ ደውላ ለክሩቤ ስታናግረው ቤቲ እኔ ፊት ለፊት እንዳገኝሽ አልፈልግም፣ ካገኘሁሽ አጠፋሻለሁ፣ ሁለተኛ አታፍሪም በስልኬ ስትደውይ እያለ ነበር። ጽናት ክፍል 34ን እንግዲህ 35ን ቀጣይ ክፍል ይዘንላችሁ መጥተናል። እንግዲህ በቻናሌ ተከታታዮች በጽሞና ተከታተሉኝ። ስለምታበረታቱኝም ከልብ አመሰግናለሁኝ። ሁላችሁንም በያላችሁበት አላህ ይጠብቅልኝ፣ በጣም ትርፍርፍ ይበልልኝ እላችኋለሁ። ዛሬ በአዲስ ቪዲዮ መጥተናል። ጽናት ድራማ በጣም አሪፍ ነው። እንግዲህ ከዚህ ደርሷል፣ ክፍል 35 ደርሷል ማለት ነው። ባለፈው ክፍል እንግዲህ ቤቲ ያን ሁሉ ነገር ካደረገች በኋላ ናሆምና ኪራ እየተጋገዙ በደንብ ከደበደቧት እና ካሿት በኋላ እንግዲህ ወጥታ ሄዳለች። አሁን ግን ተመልሳ ለኪራ ደውላ ኪራ ደግሞ እባክሽ ቤቲ ከዚህ በኋላ አንቺና እኔ የምንገናኝበት መንገድ የለንም እንዳትደውይ እኔ ነግሬሻለሁ ሲል ይዝትባታል። ጽናትም እንግዲህ ከመኝታ ክፍል ሆኗ ኪራ እባክሽ እባክሽ ይቅርበይኝ እኔ አንድ ነገር ሆኗል፣ ራስሽን አጽናኝ፣ ምግብም ለምንድን ነው እንደዚህ የምትሆኝው? እያለ ለጥፋቴ ሁሉ ይቅርታ ጠይቃለሁ፣ በእኔ ምክንያት ነው ይህ ሁሉ ነገር የደረሰብሽ እያለ እያጽናናት ነበረ። እሷ ግን ጽናት አይ በጥፋታችን እኮ በመጠየቅ የሆነ ስህተት ሰርተን ወይ ከክፍለ ሀገር በአባቴን ትቼ ስመጣ ወይ ትምህርቴን ሳቋርጥ ትምህርቴን ትቼ ስራ ስጀምር ወይንም አንተን ይቅር ብዬ እዚህ ቤት ተመልሼ ስገባ የሆነ ነገር ነው መቼም ፈጣሪ የተቆጣብኝ አለችው። ኪራም ሳይሆን ራሷም እንደተሳሳተች ራሷንም እየወቀሰች ነበር። እሱ ግን ይህ ሁሉ ነገር የደረሰብሽ በእኔ ነው እያላት ነበር። ሆኖም ግን ስንቱን እያለች ነበር። ከዛ ምግብ እንድትበላ እባክሽ ብሎ ለመናት። ምግቡንም እንግዲህ ነይ ቶሎ፣ ለምን ምግብ እበላለሁ? ሰው እኮ ለመኖር ነው የሚኖረው። እኔ በቃኝ፣ ተስፋ የለኝም፣ ተስፋ ቆርጫለሁ ስትል ያጣሁት እኮ ልጄን ነው ኪራ፣ አትረዳኝም? ያውም በዚህ በቤቲ በአንተ ፍቅረኛ ምክንያት እኮ ነው ልጅቷን ያጣኋት። ይቅርታ ጠይቅሻለሁኝ። ታዲያ ምን ላድርግ? ሌላም ነገር ማድረግ ካለብኝ እሺ ሲላት፣ ከዛ ምግብ ሰርቶ በእጁ እያጎረሰ ይጣፍጣል፣ ዛሬ ሽንኩርቱ ማን ከተፈልህ አለችው። አይ የጨነቀለት ራሴ ከተፍኩት አላት። ያንቺን የእጅ የሚያስቆረጥም ምግብ ባይሆንም እንግዲህ ዛሬ ግራ ገብቶኝ አዘጋጅቼሻለሁ፣ ከኔ የተሻለ ሰራተኛ ይመጣልሃል አይዞህ ሲለው ደነገጠ። ምን ማለት ነው አለ ክሩቤ። አይ ኪራ፣ እኔ ከዚህ ቤት የመቆየት ጥሩ አይደለም። በቆየ ቁጥር ብዙ ትውስታዎች እየመጡብኝ ነው። ስለዚህ በቃኝ ስትለው እኔም ባዶነት እየተሰማኝ ነው አለችው። አንቺ ለምን እኔን አብሮ አደግ ጓደኛዬ ናሆምም ጥሎኝ ሄደ፣ አንቺም ጥለሽ ልትሄጂ ነው። ሁላችሁም መራዊትም ወደ ቤተሰቦቿ ሄዳለች። ባዶነት እየተሰማኝ ነው። ናሆም ለአንተ ስል ብዙ ነገር ሆነ፣ አንተ ግን አትረዳውም አለችው። ደግሞ ትንሽ ጊዜ ስጠው፣ ምናልባት ይመለስል ይሆናል፣ አታስብ። እኔና መሩ ደግሞ የነገርንህን ብትሰማ ይህ ነገር ሁሉ ቤቲ ጭራቅ አትሆንም ነበር። ይቅርታ ጠይቅሻለሁ አላት። የትኛውን ይቅርታ ልቀበልህ? የትኛውን ከዚህ በይቅርታ ስንት የተላለፍን አለችው። ከዛ በእጁ እያነሳ አጎረሳት። ከገጠር ስመለስ ካንተ ጋር ከቤቲ ጋር ሰክረህ ያለች ሳለ ያደረግከውን ወይንስ የትኛውን ልንገርህ አለችው። ከዛም ኧረ ዛሬስ ከይቅርታ ምልሽ ምክንያቱም ተቀጥቻለሁኝ አለ ክሩቤ። እሷ ግን በፍጹም በይቅርታውን አልተቀበለችውም። ጊዜ ስጠኝ ለማንኛውም አለች ጽናት። የፈለግሽውን ያክል ጊዜ እሰጥሻለሁ አለት። እሷም እሺ ገብቼ ማረፍ አለብኝ ብላ ከኪራ መኝታ ክፍል ተመልሳ ሄዳ ገባች። ከዛ ወገቧን በጃኬቷ ግጥም አድርጋ ይዛ ቤቱን ማነጣጠፍ አልጋውን ማነጣጠፍ ስትጀምር ኪራ መጣ። ለምንድን ነው ያነጠፍሽው አላት። ለምን አታርፊም? እኔ እኮ ማጠንከር አለብኝ ራሴን፣ ከዚህ በላይ መቀጠል የለብኝም። ቶሎ ቶሎ ሰውነቴን አጠንክሬ ወደ ውጭ ሀገር መሄድ አለብኝ አለችው። ዛሬም አልተውሽውም እንዴ የውጭ ሀገሩን ጉዞ አላት። ለምንስ ተዋዋለሁ? ለምን እዚህ ሀገርሽ ላይ ሰርተሽ ለምን አትቀየሪም? ለምን አትለወጭም? መለወጥ ነው ያልሽው? እዚህ ሀገር ላይ እኮ ከየባሰብህ ነው እንጂ ሄደው አትለወጥም። በሀቀኝነት የትም አይደረስም አለችው። አባቴ በሀቀኝነትም ባያስተምረኝ ኑሮ እንደዚህ አልሆንም ነበር። እንደዚህማ አትበይ አለ ኪራ። አባትሽ ንጹሕነትን ነው ያስተማሩሽ፣ ማንነትሽ ነው የሚያዋጣሽ። ሁሉም ነገር በማንነት ነው ጥሩ። ጠንካራ ሁኚ ጽኑዬ አላት። እኔ ጠንካራ ጽናትን እንጂ ልፍስፍሷን ጽናት አልፈልጋትም አለችው። ለማንኛውም ቁርስ ልስራ ብለው ሄዱ። የኪራ አባትም ከቤት ውስጥ መጡና እናንተ ጋር እየደወልኩ ለምን አትፈልገኝም? እናትህን ብቻ ነው የምታናግራት እያለው ሲል እናታቸውን ከዛ መጣችና ተቀላቀሉ። ጨዋታቸው በጣም ደስ ይልና ያስቀና ነበር። ኪራ ዛሬም ትጣላላችሁ እማዬና አባዬ አላቸው። አይ በቀን 3 ጊዜ 4 ጊዜ ሳንጣላ አንውልም አለ። እናትህም ለ5 ደቂቃም ዝም ስል ይጨንቀዋል እሱ አለች። ያለውን ስሜቱን ታውቀዋለህ አለች። ማንን ለማስቀነት ነው አለ ኪራ። ያላገቡትን አለች እማየዋ። ፍቅር ያልጀመሩትን አሉ። አይ ወይዳ አለ። ትዳር አለ። አንተ እዚህ ተቀምጠህ በመውለጃህ ጊዜ አሉ እናት። ከዚህ በኋላ ስለ ጽናት ጠየቁት። ይቺ ልጅ ግን እኔ ሲሄድ ያየኋት ልጅ ናት አሉ አባት። አዎ አየህ ቤቱን እንዴት አድርጋ ይዛው እንደጠባች፣ ግን ፊቷ የተጠወለገ ሰው ያመማት ትመስላለች ሲል አዎ አለ ኪራ ደንግጦ። ትንሽ አሟት ነበረ አለ። ምን ነው ልጄ ቅድም እኮ አይኗ ሲንከራተት አይቻት ነበር፣ ታይፈስ ነው መሰለኝ አለ። ግን መድኃኒት ሰተናታል አለ። እማዬ እናቲቱ ደግሞ ቆይ እስኪ ማር በቡና ልስጣት ብለው ተነስተው ሄዱ። አረ ሰተናታል እማዬ ቢላትም አልሰሙም። አባትም እንግዲህ ስትፈላሰፍባት ነው አሉ። በጣም ደስ የሚል ጨዋታ እየተጻጻቁ ነበር። ጽናትን እየተንገዳገደች ባለችበት ሰዓት ኪራ ለምንድን ነው እንደዚህ የምታደርጊው? አሁን ባጠነክሪ እኮ የምን እንደዚህ ነገር ታደርጊያለሽ? አራስ እኮ ነሽ አላት። አይ አራስ አይደለውም አስወረደሽ በሚል ይስተካከልልኝ አለችው። ምን እያልሽ ነው እያልሽ ግን ልጅቱን የምጨቀጭቃት ያ ጓደኛህ ናሆምስ ምን ነው ጠፋ አሉ እናት። ኪራ ተርበተበተ። አይ ይመጣል አለ። ማስትሽ እየሳብክ ነው እንዴ ስጠይቅህ የምትርበተበተው አሉት። እናትም እንግዲህ ወደፊት ይመጣል ታገኘዋለች፣ በይ ጽናትዬ እንግዳ ስለሚመጣ ምግብ ስሪ አሏት። እሺ አግዝሻለሁ አለ። ወደ ሳሎን ሂድልኝ፣ ወደ ሳሎን በመሄድ ያንተ ታግዘኛለህ አለች። ምን ነው ብቻሽን በአንድ ጊዜ ሁሉን ነገር ልረሳልሽ አልችልም ማለት። እሺ ጊዜ ስጠኝ አለች ጽናት። ከዛ ክሩቤ ወደ ሳሎን ሄደ። ከዛ የኔ መሰባበር ነበረብኝ ማለት ነው። ይመጣል የተባለው እንግዳም እንግዲህ መጥቶ ዲያስፖራው ቤቱን ተቀላቀለ። ከዛ ወደ መታጠቢያ ክፍል ለመሄድ ፈልጎ ሲሄድ ጽናት ድንገት ልብሷን ስታወልቅ ወደ ክፍሏ ሲገባባት ደነገጠና የት ነው መታጠቢያ ክፍል ብሎ ሲጠይቅ ወደ ቀኝ ወደ ግራ ሲሉት በጣም ልብስ እየቀየረች ባለፈች ስባት ሲገባ እንዴ እንዴት በጧቱ ገብቶ ያስደነግጠኛል ብላ ኩሽና ሂዶ ስለተፈጠረው ነገር ይቅርታ አላት ዲያስፖራው። አሁንም ባይገርምሽ የክሩቤ ክፍል ጠፍቶኝ ነው ወደ kitchen የመጣሁት አላት። እንዴ ለምንድን ነው እንደዚህ ሆንከው? እንግዲህ ካርታ ፕላኑን የቤቱን እንሰጥሃለን አለችው። እሺ እንዴት አወቅሽ? ስላንቺ ጥሩነት፣ ደግነት ቤተሰባዊ እቴቴና አባባ ሲነግሩኝ ሲያወሩኝ ነበረ። በጣም ጽናት እንደዛ መስያቸው ነው እንጂ አይደለሁም አለችው። አይ እነሱ ባሉት ከላይ በላይ እኔም አረጋግጫለሁ። ምክንያቱም በዚች ሀገር ላይ በጣም ሰላም ሞገስን የሚፈልጉ አሉ። አንቺ ግን በራስሽ ሳትደነቂ እውነቱን ትናገሪያለሽ አላት። ለማንኛውም እንደ ወርቅ የተፈተነሽ የወጣሽ ትመስያለሽ አላት።
አይ እኔማ ተፈታትኝ ደጋግሜ ተፈትኜ ነበር ግን ወደኩ እንጂ አለችው። ጽናት ደግሞ አሁንም ድንገት ወደዛ ስትገባ ድንገት ገባና ይቅርታ ጠየቃት። በር ላይ ፊቷን ዙሪ እኔ አላፍርም አላት። ከዛ እንዴ እኔ እኮ አላወቅኩም ከዚህ ክፍል መሆንህን አለችው። ከዛ አንቺ አላየሽኝም እንጂ አልጋውን እንኳን ጥፌዋለሁ አላት። አልጋ ልታነጥፍ ነበር ወደ እሱ ክፍል ስትገባ እሱ ሻወር ወስዶ ራቁቱን ከወገብ በላይ ሆኖ ሲያገኛት፣ ጽናትም እናት አለህ አለችው። አዎ እናት ነበረችኝ አለ። ውይ ታድለህ አለችው። ነበረኝ ብለህ የምታወራው ታሪክ አለህ አለችው። አንቺስ እናት የለሽም እንዴ አላት። እንደዚህ እየተጠያየቁ እንዳሉ ክሩቤ ድንገት ምጥት ሲል ወደ ውጭ ልትወጣ ስትል ኪራ ጋር ግጥምጥም ሲሉ ኪራን በንዴት ምን እያደረጋችሁ ነው አለ። በቃ እኔ ልሂድ ብላ ጽናት ወደ ታች ስትወጣ ኪራ እኔ ቀለል እንዲል ብዬ ሻወር ወስጄ ነበር አለው ዳስፎራው ቁጭ ብዬ። እሷ ግን ይቺ ጽናት የምትባል ልጅ ድንገት ግብት ስትል እንዴት እንደደነገጠች፣ አንተ ግን ለብሰህ ነው ሳትለብስ አለው። ለብሼ ነው እንጂ ባልለብስማ እኔ ነበርኩ የምደነግጠው አለ ዳስፎራው። ጽናትም ቡና አፍልታ ቤተሰቡን ሁሉ ሳሎን ሰብስባ እየጠጡ እያሉ ቆንጆ ቡና ቆንጆ ቁርስ አበላሽን አሉ አባት። ልጄ ተባረኪ አሏት አባት። የኪራ ቤተሰቦችም በጣም በዚች ልጅ በጣም በጽናት ተደስተዋል። እነዚህ ሰዎች ግን ልጁ ልጅ የሚሏት ለምንድን ነው ብሎ አሰበ። ጽናት ሁሉን ነገር ስትጨርስ እንግዲህ ጀበና የቡናውን ገንዳ ተሸክማ ስትሄድ በጣም ጎበዝ ነው ልጄ አለች። ከዛ እሱ ደግሞ ልጁ ተነስቶ ሌላውን ጋቻው ይዞ ሲሄድ ማንደጃውን ተሸክሞ ተከትሏት ዲያስፖራው ጽናትን ሲሄድ ማን አዛዥ አረገው ማን አጋዥ አረገው እያለ ይናደር ነበር። ጥሩ ሲሰራ ልጅሽን ታመሰግናል፣ ለአንተ ልጅ ነው ትላለች፣ መጥፎ ሲሰራ ለአንቺ ልጅ ነው ትላለህ እና አለችው። ከዛ እንግዲህ ማድ ቤት ተከትላው ስትሄድ እንግዲህ ለምን አመጣው እንዴ ተቀበኝ ተቀበኝ አላት። ግን ባለፈው እኮ ለምን ታመጣ እኔ እኮ አመጣው ነበረ አለው። ባለፈው እኮ ጀርባሽ ላይ የሆነ ነገር ተመልክቻለሁ፣ ምን ሆነሽ ነው? አይንህ ነው ስትለው የመታሽ ሰው አለ? አረ በፍጹም የመታኝ የለም አለችው። ምን ማለትህ ነው? አላየህም አለችው። ወድቄ ነው ብላ አለችው። ዋይዞሽ በሰዓቱ ተጎዳሽ አላት። ሙቅ ውሃ ውሰጂ፣ ደም ስርሽ የደም ስርሽ እንዲዘዋወር ራስሽን ጠብቂ፣ በዚህ ሁኔታ ማገገም ትችያለሽ ብሎ መከራት። የጤና ባለሙያ ነበርክ እንዴ አለችው። አይደለሁም፣ ግን እናቴ እንዲሆንላት ትመኝ ነበረ አለች። ታዲያ ምን ነው ካለፈው ጀምሮ እናቴ ነበር ነበር ትላለህ አለችው። እማዬ እንዲህ ነበር የምትለው ትላለህ። እሷ ወደማትመለስበት ዓለም ሄዳለች። እናቴ ከጎኔ የለችም። ማስታወስ የማትፈልገውን ነገር አስታወስኩህ ይቅርታ አለችው። እንዲሁም እኔ ስለ እናቴ ማሰብ የምፈልገው ነገር ነው እንዲያስታውስ ያደረግሽኝ አላት ዲያስፖራው። ጽናትም ይገርማል አለችው። ሰዎች የሚፈልጉትን ነገር እንዲያስታውሷቸው አይፈልጉም፣ ያንተ ግን ይገርማል። እኔ ግን ራሴን የማገኘው በእናቴ ውስጥ ነው አላት። ከዛም እንዴ አለች። እሱ ረጅም ነው ታሪኩ፣ ሌላ ጊዜ እነግርሻለሁኝ አስታውሽኝ አላት። እሺ ትችላለህ አለች ጽናት። ግን ሌላ ጊዜ እንድነግርሽ እንድታስታውሽኝ አላት። ሰው እንዴት ራሱን ታሪክ ይረሳል? እኔም መርሳት ብፈልግ ብዙ በውስጥ የምረሳቸው ነገር ነበሩ አለ። ስህተታችንን እያሰብን ነው እንጂ ስህተታችን ካላሰብን በጭራሽ ሊሆን አይችልም አላት። ከዚህ በኋላ ካላስቸገርኩሽ የሀሳብሽ ተካፋይ መሆን እችላለሁ አላት። መጀመሪያ ትምህርቴ በ psychological ትምህርት ነው የተማርኩት፣ ሰዎችን ለዛ ነዋ የምትግባባው አለችው። አዎ እናቴ ናት ሁሉ ነገሬ ናት ለእኔ አላት። እናትን ታውቃታለህ አለችው ጽናት። አዎ ስለ እሷ ብዙ ታሪክ አለኝ አላት። አንቺ እናትሽ ሲል አላስጨረሰችውም። እናቴን እኔን ስትወልድ ነው የሞተችብኝ አላቃትም አለችው። አባቴ ግን ምንም ነገር ባያጎልብኝም በእናቴ ማጣት ብዙ ነገር አጥቻለሁ አለችው ጽናት። ተመሳሳይ ታሪክ ነው ያለን እየመሰለኝ ነው አላት። እናቴ ጥላሸት ነበረች፣ እኔን ሳረግዝ ጥሏት ጠፋ አባቴ አለ። ጨካኝ ነው ስትል ወይ ተይ እንጂ አባቴን ነው አላት። ለማንኛውም ይቅርታ ስቀልድሽ ነው አላት። መደጋገፍ መደጋገፍ ጭንቀትን ያስባል፣ እስቲ እንተቃቀፍ አላት።
እንደገና እሷም እንተቃቀፍ አለችና ኮስተር ስትል እባክሽ ብዙ አይነት መተቃቀፍ አለ፣ የፍቅር፣ የጓደኝነት፣ የወንድምነት አለ ሲላት ከዛ እሷም እሺ አለችና አቀፋት። እንደተቃቀፉ ደግሞ ኪራ ብቅ አለ። ኪራ ተናዶ ወደዛው ክፍሉ ተመልሶ መኝታ ክፍሉ በብርድ ልብስ ተጠቅሎ ሲተኛ እንግዳውም ከጎኑ ተኛና ይቺ ጽናት ግን የምታሳዝን ልጅ ናት አለው። አላውቅም አለ። ፊቱን ሳያው በብዙ ፈተና ያለፈች ትመስላለች አለው። እኔ አላቅልህም አለ ተናዶ ኪራ። አንተ ደግሞ ትንሽ ነገር ነው የምትናደደው መሰል ይለዋል አዲሱ እንግዳ። አዲሱ እንግዳ ኪራም አተኛም እንዴ አለው። ገና እኮ ነው 5 ሰዓት ነው አልተኛሁም አለ። ከዛ በብርድ ልብሱ ተጠቅሎ ተናዶ ስለነበረ ማውራት እንግዳን አልፈልግ፣ እንግዳውም በቃ እንቅልፍ የለኝም ብሎ ወደ ክሽና ሲሄድ ጽናት ደግሞ ውሃ እየጠጣች ነበርና አስደነገጣት። ከዛ ትን ሲላት ከዛ አንቺስ ምን ትሰሪያለሽ? መገኛ ይመጣሻል እንቅልፍ እምቢ አለኝ አላት። ለምን አለችው። እኔ እንጃ የእንቅልፍ ሰው አይደለሁም መሰል እንቅልፍ ሰውነቴ ለመተኛት ይሻላለኝም አለችው። ከዛ ግብዣ አለን በኋላ አላት። ምንድን ነው ግብዣ ማደርግልሽ አላት። እጅሽ አይንሽን ጨፍኜ ለወስድሽ ነው ብሎ እንግዲህ አይኑን ጨፍኖ ምን ሊያሳያት እንደሆነ አላወቅንም። አዲስ እንግዳ ፍቅን ጽናትን በጣም እየወደዳትና እያፈቀራት መጥቷል። ኪራም በዚህ የመካከል እየቀና እየተናደደ ነው። ይሄ surprise ኡ ምን አይነት ነገር ሊያሳያት ይሆን? አይኗን ሸፍኖ የወሰዳት ምናልባት ምን እንደሆነ ሁላችንም አንድ ላይ የምንመለከት ይሆናል። የዛሬው ቪዲዮ በዚህ ተጠናቋል። ቀጣይ እንግዲህ አብረን እንከታተላለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።